ኢትዮፒካ ሊንክ።
ተሳዳቢ አማራሪ ነው። እና በአጠቃላይ እንግዲህ የሆነች አንድ ሴት የሆነ ነገር በድላው ግን በአጠቃላይ በጅምላ ጅምላ ጨራሽ የሆነ አስተያየት የሚሰጥ ሴቶች ላይ፣ ምን እኮ ሴቶች ስትባሉ እያለ እንግዲህ ከእሷ ጋር እኮ በመጀመሪያው ቀን ቀጠሮ እኮ ነው እንደዚህ የሚያወራው።
እንዳለ በነገራችን ላይ ለሴቶች ፊት አልሰጥም ምናምን።
አዎ፣ ሴቶች እኮ በጣም በቃ እንደዚህ ናቸው፣ ምንም ጨካኞች ናቸው፣ እንደዚህ ናቸው እያለ በቃ እንዳለ ሴቶችን በጅምላ የሚጨርሰው ማለት ነው። ስለዚህ እሷ በዚህ ሰዓት ከዚህ ወንድ ጋር እንዲህ አድርጌ ነው የምለያየው፣ ስልኬን አጥፍቼ እንዴት ነው የምጠፋው አዎ እያለች ነው የምታስበው።
ከመጨረሱ በፊት
ሁለተኛው ደግሞ እኔ አውቅልሻለሁ ባይ ነው። በመጀመሪያው ቀን አብረው ለፍቅር ቀጠሮ ተገናኝተዋል። ይመጣሉ። ምን ይምጣልሽ ሲላት እኔ Black Forest እና hot chocolate ስትል እንዴ
ቾኮሌት ስትል
ይሄማ ለጤና ጥሩ አይደለም፣ ምን ሆነሻል እንዴ?
እንደውም ብዙም አያስጨርሳትም። እንትኑን ቶ ኬኩ ጥሩ ኬኩን ቶ ወይም ተቆራጭ አድርገው ወይም አዎ ክሬሙ እንኳን ቀነስ ይበል እንዴ።
ቢያንስ ወይ የገብስ እንትን አላችሁ፣ የገብስ ቂጣ አለ፣ የገብስ ዳቦ ለጤናሽ የሚጠቅመው ብሎ እንዲያውም ቆይ አንዴ አንድ 10 ነጥቦች አሉ። እንዲያውም Black Forest የሚበሉ ሴቶች መጨረሻቸው ምን እንደሆነ ብሎ ሊያወጣውላ ይችላል። ስለዚህ ይሄ በመጀመሪያው ቀን በፍጹም መደረግ የለበት ነገር ነው። እቺ ልጅ እድሜ ልኳ እንግዲህ በራሷ መንገድ ስትኖር የነበረች ነች።
አንተ መጥተህ ድንገት በ10 ደቂቃ
አዎ ድንገት አዎ እንደዚህ ነው ያውቅልሻለሁ ስትላት ከአንተ ጋር ምን አይነት ህይወት ነው እቺ ልትስል የምትችለው? በቃ አንደኛ በቃ ሰዎች በሚበሉት ነገር ያው መገመትም አይፈልጉም።
አዎ ግን በሚበላ ብቻ እኮ አይደለም። ይሄ ባህሪ ካለብህ ብዙ ነገር ላይ ነው።
በአስተሳሰብ
ይሄን እንደዚህ ግን ጸጉር እንዴ ብትቆርጭ እኮ ይሻላል። እንደዚህ ቢቆረጥ ነው እንደሚያምረው። ይሄን አሳትለብሽ
እንደዚህ ለብሰሽ ትመጫለሽ። በእውነት እኔ በጣም የተሸማቀቅኩትም ልትል ይችላል።
አዎ አንቺ ላይ ይሄ እኔ እንጃ አይሆንም እንዲህ እያልክ በቃ ሁሉም ላይ
አዎ አስተያየትም ስትሰጥም በአስተያየቷም እንዴ እንደዚህ እኮ አይባልም ምን ሆነሽ ነው የሚል አይነት በቃ ራሱን እንደ አዋቂ እንደ መካሪ አድርጎ የሰው ምርጫ የሰው ሀሳብ የሚያጣጥል ማለት ነው።
እንደውም ሰምተህ እኮ ምን አይነት ሰው እንደሆነች ብትረዳ ነው የሚሻልህ ከሁኔታዋ ነፃነት ሰጥተህ።
አዎ እውነተኛ ደግሞ የምትለው ነገር ነጥብ ካለው በኋላ በደንብ ከተዋወቃችሁ በኋላ ቀስ አድርገህ ማለት ነው።
አዎ እሱማ እንደዛ ነው።
አዎ እያልክ ትሄዳለህ። ሌላኛው የወንድ አይነት ደግሞ ሴቶች ለፍቅርም ለትዳር የማይመኙት ተከራካሪ ወንድ አለ። ቺኮ ማን ቺኮ የሚባል ወንድ አለ አይደል? በቃ አንድ ነገር ከያዘ እኝ የሚል የማይለቅ አለ። ለወንዶችም ራሱ ለሴት ብቻ አይደለም ለእኛም የሚያስቸግር አይነት ባህሪ ያላቸው አሉ እና
ጭራሽ እንደውም በመከራ ተላቀው በቀጣዩ ቀጠሮ ራሱ
ይቀጥለዋል ከቆመበት።
ባለፈው በነገራችን ያነሳሽው ነገር ሳስብበት ነበረ።
እንደ አነበብኩ አራት መጽሐፍ አነበብኩ በጉዳዩ ላይ ብሎ ሊጀምር ይችላል።
አዎ ወይኔ ልትል ነው። ከዛ ደግሞ
አዎ እና የፍቅር ቀጠሮ መሆኑ ቀርቶ ዝም ብሎ ድሮ አራተኛ ክፍል አምስተኛ ክፍል እያለች የክርክር አለ አይደለ? የክፍል ውስጥ የሚደረገው ከገንዘብና ከፍቅር
ምናምን የተባለ
እንደዚህ አይነት የክርክር መድረክ ውስጥ የገባች ሊመስላት ይችላል። ስለዚህ የመጀመሪያው ፍቅር ቀጠሮ ደግሞ በጣም ጥሩ ስሜት እንዲሰማት ማድረግ ያለብህ ነው እንጂ እንደዚህ አይነት በጣም አሰልቺ ጉዳይ ውስጥ መግባት የለብህም። እና አንዳንድ ወንዶች አለን በቃ እውቀት የኛ እውቀት ለማሳየት በጣም ራሳችንን አዋቂ ለማድረግ ብለን እያንዳንዱ ነገር ወደ ክርክር እንቀይረዋለን። በተቻለ መጠን እንዲያውም እኮ በቃ የማትስማማበትም እንዲያውም ለመስማማት የምትሞክርበት ቀን ይሄ።
አዎ
ስትታወቅ ማለት ነው ከሰው ጋር። ከዛ በኋላ በደንብ ከተዋወቅክ በኋላ በቃ አቋምህን እና የምታስበውን ነገር እያሳየህ ትሄዳለህ። ሌላኛው የወንድ አይነት ደግሞ ቋጣሪ ነው። በመጀመሪያው ቀን በቃ በመጀመሪያው ቀን ስለ ቁጠባ፣ ስለ ገንዘብ አለማባከን እንደዚህ አይነት ነገሮች የሚያበዛ ማለት ነው።
አዎ ገና ከቤቱ ምርጫ ሊጀምር ይችላል። በነገራችን ላይ እዚህ ይዤ የመጣሁት ርካሽ ነው። ወተታቸው 10 ብር እንዴ ሌላ ቦታ 15 ብር እየበሉ ነው።
አዎ እንዴ በጣም እኮ ምንም እኮ እነዚህ ነጋዴዎች እኮ ምህረት የለሽ ናቸው እኮ። ምን እያለ ምናልባትም ወተት ከመጋበዝ የራሱ ማማ ወተት ይዞ ሊመጣ ይችላል። ብርጭቆ ስጠን ሁለት ብርጭቆ ብቻ ብሎ
እንደዚህ ካልተጫወትንባቸው እንደዚህ
እንዴ አልቻልናቸውም እኮ። እስኪ ትንሽ ቡና ጠብ አድርግ።
እንደዚህ ደረጃ እንኳን የደረሰ የለም ግን።
አዎ፣ ግን ምንድነው ሀሳቡ፣ በመጀመሪያው ቀን በተለይ ገና ስተዋወቅ እንደዚህ አይነት ነገሮችን ማሰማት የለብህም። ፈልገሃት ነው የቀጠርካት ወይም ለመተዋወቅ ነው የቀጠርካት። ሴቶች ደግሞ በቀጠሮ ሲመጡ እነሱ ራሳቸው የሚያወጧቸው ወጪዎች አሉ ለእኛ የማይታዩን። ለምሳሌ ጥፍሯን ተሰርታ ሊሆን ይችላል፣ ጸጉሯን ተሰርታ ሊሆን ይችላል። ብዙ ነገሮች አሉ አይደል? ሴቶች ወደ ቀጠሮ ለመምጣት የሚያደርጓቸው ዝግጅቶች። ስለዚህ ይሄ ደግሞ ያንተ ተራ ነው። ጥሩ ቦታ።
አዎ፣ ሲጀመር አቅምህንም ያገናዘበ መሆን አለበት። ስለዚህ ትንሽ ደግሞ ትንሽ invest ብታደርግ ለዛች ጊዜ።
አዎ፣ ልታጨናንቀት አይገባም። እንደዚህ ብጋብዝሽ ደስ ይለኝ ነበረ፣ ግን አይገርምሽም ሳሊዝ ነው የመጣሁት ምናምን አይነት ነገሮች።
ኦ ይሄማ
ስለዚህ ይሄ
እናዋጣም።
እሱም አይባልም በመጀመሪያው ጊዜ።
አዎ፣ እንደዛ አይመከርም። አዎ።
አዎ፣ እና ይሄ ቅዳሜ ማታ ላይ ቤቶችን አይተህ እሁድ ሴት ቀጥረህ የመንጠቆ አይነት ባህሪ ጥሩ አይደለም። የመንጠቆ አይነት ባህሪ ለድራማ እንጂ ለእውነተኛ ህይወት አይሆንም። ሌላኛው ደግሞ የሆነ አይነ ቅልብልብ ወንድ አለ አይደል?
አዎ፣ የማያርፍ።
አዎ፣ እሷ ጋር ሆኖ ግን በቃ
ወደዛ ወደዚህ።
አዎ፣ ሌሎች ሴቶች ሲመጡ
ከኔ ምን አጥተህ ነው የሚል ዘፈን አለ አይደል? በቪዲዮ ላይ እንዳለው አይነት ልጅ ማለት ነው።
አዎ፣ በጥሩ ገለጽከው እንዲያውም። ስለዚህ የሆነ ሴት ትመጣለች፣ ይቀበላል፣ ይሸኛል። ሌላ ደግሞ ትመጣለች፣ ይቀበላል፣ ይሸኛል። በቃ ግን በዚህ ሰዓት አንድ ሴት ስትቀጥር በቃ ሁሉም ነገርህ፣ ቀልብህም፣ አሳሰብህም ሁሉም ነገር እሷ ላይ ማድረግ ያለብህ አይደል? እሷ ነች ዓለምህ በዛ ጊዜ እና እንደዚህ አይነት ስሜትም እንዲሰማት ማድረግ አለብህ።
ፈተናው አለ፣ ግን ቻል ማድረግ አለብህ። አሁን በእርግጥ እዛ ቪዲዮ ላይ የልጁ ፈተና ይገባኛል። በጣም ልጆቹ ቆንጆ ቆንጆች ናቸው።
ከዘፋኟ የበለጠ ነው ማለት ነው። ምንድነው እንዴ?
አይ ማንም ትሁን የያዛት ማንም ትሁን ነው።
ስለዚህ ችግሩ ከዘፋኟ ነው የምትለው። ቆንጆ ቆንጆች cast ማድረግ አልነበረባትም።
ተፈትኗል፣ ተፈትኗል። እሺ።
ስለዚህ አይነ ቅልብልብ ያለ ማድረግ እና ደግሞ ከዛም አልፎ ደግሞ ጉራም አለው። እንዴ እንደዚህ እንደዚህ እኮ ሴት ብታይ አስቸገረችኝ እኮ፣ እንደዚህ አይነት ሴቶች አስቸገሩኝ እኔ ስንቱ ምናምን የሚሉ አይነት ደግሞ ወንዶች አሉ።
ይጽፋሉ። በቃ ይሄን text ይልኩታል። ምን እንደማደርግ አላውቅም።
አዎ፣ የመጨረሻው ሰዎችን የሚንቅ ወንድ ነው። የሆነ ቦታ ይዟት ይሄዳል። እሷን በቃ በእሷ ዘንድ የተከበረ መስሎት በቃ ራሱን ከፍ ለማድረግ ብሎ አስተናጋጆችን የሚያናንቅ፣ የሚያንቋሽሽ፣ ያንጓጥጣል እንደዚህና ሴቶች ደግሞ ለነሱ በዛች ሰዓት በምሰጣቸው ክብር ሳይሆን ሌሎች ሰዎች ከሌሎች ሰዎች ጋር ያለ ሁኔታና ባህሪ ነው የሚታዘቡት እና በዛ ነው የምትለካው።
አዎ፣ ያን ያረከው ነገር ነገ በእሷ ላይ አብሯት በቤተሰቦቿ በጓደኞቿ ላይ ማድረግ አይቀርም።
አዎ፣ እውነተኛ እንዲያውም የሰው ባህሪም የሚለካው እነዚህ በመስተንግዶ ላይ ያሉ፣ በጥበቃ ላይ ያሉ እነዚህ የሆነ የሚያገለግሉ ሰዎች ላይ የምታሳየው ባህሪ ነው። መልካም ባህሪ ካለ ለነሱ ጥሩ ሰው ነህ ማለት ነው። እንግዲህ ለእነሱ አይነት ሰዎች መልካም ከሆንክ በቃ በአጠቃላይ ለህብረተሰብ ጥሩ አመለካከት ያለ መልካም ባህሪ ያለ ተብሎ ይደረጋል። ግን እንደዚህ ለሚያጎበድድ አይነት ሰው ለእሷም በቃ እንደዚህ አይነት የሌለ ክብር፣ ለአገልጋይ ለሆኑ ሰዎች ደግሞ የምታንቋሽ ከሆነ በሚቀጥለው ቀጠሮ አታገኛትም። እነዚህ ናቸው። ስለዚህ እንደዚህ አይነት
ምን ውስጥ ነው ያለ ነው? አዎ፣ ይሄን ማወቅ ያስፈልጋል።
ጎራችንን እንለይና
አዎ፣ ደግሞ አንዱ የአምስቱ አይደለም እንዳልከው ቅድም ሁሉም ካለብንማ በቃ አንኖርም። በጣም ከባድ ነው ከማህበረሰብ ጋር መኖር። ግን አንዱም ራሱ በቃ ከጥቅም ውጭ ያደርግሃል።
በጣም።
ለፍቅር ግንኙነት ማለት ነው። ስለዚህ እናስተካክል የሚል መልእክት በክሊኒኩ በኩል
አስተላልፈናል።
ስለዚህ በዚሁ አጠናቀቅን ማለት ነው።
ነገ ኢትዮፒካ ሊንክ በረራ ነው።
አዎ።
በሀገር ውስጥም ዓለም አቀፍም በረራ ይኖረናል። የኢትዮፒካ ሊንክ በረራ ነው ነገ፣ እንግዳም የለብን።
አዎ።
ስለዚህ ተሳፋሪዎቻችን እንደተለመደው የኢትዮፒካ ሊንክ አውሮፕላን ማረፊያ እንገናኛለን።
አዎ።
የሚበላ የሚጠጣ ከራሳችሁ።
አረ በጀት ተለቋል።
ተለቋል እንዴ?
ተለቋል። አዎ።
እሺ።
በእርግጥ ትንሽ ነች ከኔ አታልፍም እንጂ።
እሺ፣ እንደዚህ ከሆነ ሁሉም ነገር እንግዲህ ራሳችን ነው የምንችለው ማለት ነው።
አዎ። ስለዚህ ነገ 10 ሰዓት ላይ እንገናኛለን። የዛሚ ዝግጅቶች ይቀጥላሉ እስከ እኩለ ሌሊት ድረስ። በጣም ጥሩ ጥሩ ፕሮግራሞች አሉ ከዛሚ ጋር።
Ethiopica Link.